በኢትዮጵያ ብሎም በሌሎች ሀገራት የተቋረጠውን የአሜሪካ እርዳታ ማን ሊያስቀጥለው ይችላል የሚል ጥያቄ በተደጋጋሚ እየተነሳ ይገኛል። ከዚህ ጋር ተያይዞ ያሉ ወሬዎች ምን ምንድን ናቸው የሚሉትን እንመለከታለን። ፕሬዚዳንት ትራምፕ ወደ ስልጣን መመለሳቸውን ተከትሎ የአሜሪካ የውጭ ጉዳይ ፖሊሲ እንደዚሁም እርዳታ በድንገት መቋረጡን ተከትሎ በዓለም ላይ ስጋት እንደተፈጠረ ይታወቃል። የአሜሪካ መንግስት ዋነኛ የዓለም አቀፍ የልማት የረድኤት ኤጀንሲ የረጅም ጊዜ እቅዱን አቋርጦ አፈግፍጓል። ለልማት እንደ ለስላሳ ኃይል የምትመለከተው ቻይና ይህንን አጋጣሚ ተጠቅማ ክፍተቱን ትሞላው ይሆን የሚል ጥያቄ በተደጋጋሚ ይጠየቃል። ቻይና ከወዲሁ አይኗን ካምቦዲያ ላይ ጥላለች። ሀገሪቱም ለአስርት ዓመታት ዓለም አቀፍ እርዳታን ተጠቅማ በጦርነት ጊዜ የተቀበሩ ፈንጂዎችን በማጽዳት ላይ ብትገኝም ችግሩ አሁንም ሰላማዊ ዜጎች ላይ እየደረሰና እየፈነዳ ይገኛል። የትራምፕ አስተዳደር የውጭ እርዳታን ካቆመ ከአንድ ሳምንት በኋላ ፈንጂውን የማጽዳት ኃላፊነት የተሰጠው የካምቦዲያ የፈንጂ ማምከን ኃላፊዎች ፕሮጀክቱን ለአንድ ዓመት ለማስቀጠል የሚያስችል 4.4 ሚሊዮን ዶላር ድጋፍ ከቻይና ቃል እንደተገባላቸው ተሰምቷል። የዩናይትድ ስቴትስ ድንገተኛ ውሳኔን በመጠቀም ቻይና ለስላሳ ኃይሏን ለመጠቀም ታስችላለች የሚል አንዳንድ ነገሮችም እየተወሩ ይገኛሉ። ከዚህ ጋር ተያይዞ ቻይና ለካምቦዲያ የሰጠችው አፋጣኝ ምላሽ ትኩረት የሚስብ ቢሆንም የዩናይትድ ስቴትስ እርግፍ አድርጋ የምትተው ልገሳ ለመረከብ ወይም ደግሞ ያለውን ክፍተት ለመሙላት መቻሏን አያመላክትም ተብሏል። በባለሙያዎች እይታ ቤጂንግ የምዕራቡን ዓለም ማፈግፈግ በደስታ ተቀብለዋለች። የዶናልድ ትራምፕ አሜሪካን የውጭ ድጋፍ ለማቋረጥ መወሰን ለሺጂንፒንግ ትልቅ እድል ይፈጥራል ተብሏል። ቻይና በዓለም አቀፍ ልማት ውስጥ ዋነኛ ተዋናይ ነች። በቨርጂኒያ በሚገኘው የዊሊያም እንደዚሁም ማሪ ኮሌጅ የምርምር ማዕከል ኤዲታን የሆኑ ቻይናዊ ከአውሮፓውያኑ 2000 እስከ 2021 ባለው ጊዜ ውስጥም ወደ 1.34 ትሪሊየን ዶላር አውጥታለች ሲልም ተናግሯል። በ2001 እስከ 2023 መካከል ዩናይትድ ስቴትስ 1.24 ትሪሊየን ዶላር ማውጣቷ ላይ ቤጂንግ ትልቋን የልማት ፋይናንስ አቅራቢ መሆኗን የሚያመላክት ነው ተብሏል። ቻይናና ዓለም አቀፍ ኢንቨስትመንትና በመሰረተ ልማት ለማስተሳሰር ያለውን እንደዚሁም በአውሮፓውያኑ 2003 በተጀመረው በ Belt እንደዚሁም ደግሞ የቻይና የእርዳታ ገንዘብ ከፍተኛ ድርሻ እንደሚወስድ ተነግሮለታል። ቻይና በ2018 የእርዳታ ድጋፏን በቻይና ዓለም አቀፍ ልማት ትብብር ኤጀንሲ በኩል በማቋቋም መደበኛ ድጋፍ ስታደርግ ትስተዋላለች። ይህም ከአሜሪካ የዩናይትድ ስቴትስ እንደዚሁም ድጋፍ አንጻር ሲታይም ከፍተኛ የሆነ ይመስላል። የቤጂንግ የእርዳታ ሞዴል ግን ከዋሽንግተን በእጅጉ ይለያል ተብሏል። እንደ አይዲታ መረጃ ከሆነ በ2012 እስከ 2021 ከተደረሰውና ከ80% የሚሆነው የአሜሪካ ድጋፍ በእርዳታ መልክ የሚሰጥ ነው እንጂ በልማት ፋይናንሶች መልክ የሚሰጥ እንዳልሆነ ሊታወቅ ይገባል። ቻይና ከምትሰጠው እርዳታ 3% ብቻ በአሜሪካ መልክ የሚሰጥ ነው። ቻይና በአብዛኛው ብድር ወይም ደግሞ የኤክስፖርት ብድር ትሰጣለች። ይህም በማድረግ ላይ ያሉ ሀገራት ትልቅ ይፋዊ አበዳሪ ይሆናሉ። በጤና እንደዚሁም በሰብአዊ እርዳታ ላይ ከፍተኛ ትኩረት ካደረገው የአሜሪካ እርዳታ በተለየ ቻይና ለትላልቅ መሰረተ ልማቶች፣ የኃይል እንደዚሁም የማዕድን ፕሮጀክቶች ኢንቨስትመንት ላይ እቅዶች ላይ ገንዘብ ፈንድ እንደምታደርግ ይታወቃል። ይህም ብቻ አይደለም። ከቀጥታ የገንዘብ ድጋፍ ይልቅ በመሰረተ ልማት አማካኝነት የኢኮኖሚ ድጋፍ የማድረግ እቅድና እይታ እንዳላት ይታወቃል። ቤጂንግ ይህንን የደቡብ ደቡብ ትብብር በማለት ትጠራዋለች። ይህም በዓለም ደቡባዊ ክፍል በሚገኙ ሀገራት መካከል ሀብትና እውቀትን በመለዋወጥ እድገትን የማምጣት እንቅስቃሴ ይባላል። ቻይና ከተለመደው የምዕራባውያን የእርዳታ ሞዴል ራሷን ያገለለች ሲሆን የምዕራባውያን እርዳታ በሌሎች ሀገራት የውስጥ ጉዳይ ጣልቃ ይገባል ብላ ታስባለች። ተቺዎች ግን የቻይና እርዳታ ብዙውን ጊዜ የሰብአዊ መብትን የማይመለከት ነው ሲሉም ይደመጣሉ። ከዚህም በተቃራኒ ደግሞ ሰብአዊ መብት ለአሜሪካ የገንዘብ ድጋፍ መመሰረት ሆኗል ሲሉም የሚናገሩም አንዳንድ ፖለቲካ ተንታኞች አሉ። ለምሳሌ ሩሲያ በዩክሬን ወረራ ምክንያት በምዕራባውያን ዓለም አቀፍ ቢጣሉባትም የቻይና የልማት ፈንድ ከፍተኛ ተቀባይነት ካላቸው ሀገራት መካከል የመጀመሪያውን ድርሻ ይወስዳል። በተመሳሳይ በዚሁም በስሪላንካ ባለው ደግሞ ደም አፋሳሽ የእርስ በርስ ጦርነት ወቅት ዋሽንግተን እርዳታዋን ካቋረጠች በቻይና መሰረተ ልማት ላይ ኢንቨስትመንት ማድረጓን መቀጠሏን የሚያመላክት ነው። ይህም በሀገራቱ መካከል ያለውን የፖለቲካ እንደዚሁም ደግሞ financial ውድድር የሚያመላክት ነው ሲሉም ይገልጻሉ። ይህን የተመለከቱት አንዳንድ ባለሙያዎች ደግሞ እንደሚናገሩት ከሆነ የአሜሪካን ፈንድ ቻይና የመደገፍ እድሏ ጠባብ ነው ሲሉም ይደመጣሉ። ቻይና የምዕራባውያን መንግስታትን አንድ በአንድ በመተካት የእርዳታ ክፍሎችን ትሞላለች ብሎ መጠበቅ ዘበት ነው ሲሉም ተናግረዋል። መሰረታዊ የፍልስፍና ልዩነቶች አሏቸው ሀገራት እንደመሆናቸው መጠን የገንዘብ እንደዚሁም ደግሞ financial አቅማቸውን በዛኑ መጠን የሚለያይ መሆኑን ገልጸዋል።
ከፍልስፍና ባሻገር ዋናው ፈተና ደግሞ የሎጂስቲክ ጉዳይ መሆኑን የሚናገሩም አንዳንድ ባለሙያዎች አሉ። መንግስታዊ ካልሆኑ ተቋማት፣ መንግስታዊና ከማህበረሰቡ ጋር በመተባበር አሜሪካ ሰፊ ዓለም አቀፍ የእርዳታ መረብን በመገንባት የመጀመሪያውን ድርሻ ትወስዳለች። ለአስርት ዓመታትም ስትሰራበት የቆየችው ጉዳይ ነው። ቻይና ይህንን መሰረተ ልማት የላትም ተብሏል። ይህንን ለመገንባት ዓመታትን ይፈልጋል፣ ካልሆነም አስርት ዓመታትን ሊወስድባት ይችላል ሲሉም ተናግረዋል። ሌላው መሰናክል ኢኮኖሚያዊ ተግዳሮቶች ናቸው ተብሏል። በአውሮፓውያኑ 2016 የቻይና ዓመታዊ የእርዳታ ወጪ ወደ 125 ቢሊዮን ዶላር እንዳደገ ይስተዋላል። ይህም ጠንካራ ኢኮኖሚ የተደገፈ ነው። ከዚህም ወዲህ ግን ቀንሷል የተባለ ሲሆን በ2021 ደግሞ በ2018 ወደ ነበረበት ተመልሷል። ይህም ወደ ታች ማዘቅዘቁን የሚያመላክት ነው ብለዋል። ይህ የሆነው አንድም ሀገሪቱ በገጠማት የኢኮኖሚ መቀዛቀዝ እንደሆነ ይታወቃል።